የኢትዮጵያ ሕዝብ ዓይንና ጆሮ የሆነው ኢሳት ላለፉት 8 ዓመታት ኢትዮጵያንና ሕዝቧን የሚመጥን ዴሞክራሲያዊና ፍትሐዊ ስርዓት እንዲሰፍን ለሚደረገው ጥረት የበኩሉን ጠንካራ ድርሻ ተወጥቷል። በኢትዮጵያ ዴሞክራሲያዊ ስርዓት ፍትሐዊ አስተዳደርና ሰላማዊ ሀገር እንዲገነባ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ እንደ አንድ ታላቅ ኢትዮጵያዊ የሚዲያ ተቋም የአስተዳደር ቦርድ አመራሮች፣ የድርጅቱ ማኔጅመንትም ሆኑ የኢሳት ትጉህ ጋዜጠኞች እልህ አስጨራሽ ጉዞ አድርገዋል። ባለፉት 8 ዓመታት ኢሳትን ብዙ ውጣ ውረድ ቢገጥመውም ከኢትዮጵያ ሕዝብ ግን ሊነጥለው አልቻለም። ዛሬም ኢሳት በአዲስ ምዕራፍ አዲስ አበባ ላይ ከመላው ኢትዮጵያውያን መሃል ስቱዲዮውን እየገነባ ይገኛል። መላው የኢትዮጵያና የአዲስ አበባ ሕዝብ ኢሳትን እንኳን ደህና መጣህ ለማለት ጊዜም አልወሰደበትም። ኢሳትም ለዚሁ የሕዝብ ፍላጎት አዲስ አበባ ላይ ቢሮ በመክፈት ምላሹን በመስጠት ላይ ይገኛል። ኢንጂነር ሳባ አታሮ የኢሳት አዲስ አበባ ስራ አስኪያጅ፣ እጅግ በጣም አመሰግናለሁ። እስቲ ወደ ውይይታችን ከመግባታችን በፊት አሜሪካ መቼ ሄዱ? የትምህርት ሁኔታው ምን ይመስል ነበር? በየትኞቹ ተቋማት የስራ ልምድ አሎት? ኢሳትንስ ወደ አዲስ አበባ ይዘው ከመምጣቱ በፊት ከኢሳት ጋር ስላሎት ግንኙነት ወይም attachment እሱን ነግረውን ውይይታችን ብንጀምር።
በጣም አመሰግናለሁኝ ይሄ እድል ስለተሰጠኝ። ወደ አሜሪካን ሀገር የዛሬ 19 ዓመት፣ ወደ 20 ዓመት ይጠጋል ሄጃለሁኝ። ከሄድኩም በኋላ ወዲያው ወደ ትምህርት ቤት ነው የተሰማራሁት። የመጀመሪያ ደረጃ ዲግሪን ወይም bachelor ዲግሪን በ electrical engineering ከ University of Florida ከጌንስቪል ተቀብያለሁ። ከዛም በማከታተል ወደ ስራ መስክ ተሰማርቻለሁ። ለረጅም ዓመታት ኤክሶን ሞቢል በሚባል የነዳጅ ኩባንያ ውስጥ ስሰራ ቆይቻለሁ። የመጀመሪያው ስራዬ በ trading floor ላይ ነው ስራ የጀመርኩት። ይሄ ማለት የንግድ መገበያያ floor ይባላል ወይም ምንድን ነው የሚባለው መደብ ይባላል በዚህ ሀገር፣ እና በዛ ላይ international trading ዙሪያ በጣም ብዙ ሰርቻለሁኝ። Technical ሙያዎችን ደግሞ ለ12 European እና ላቲን አሜሪካ refinery ዎች advisor በመሆን ሰርቻለሁ እና በተለያዩ ስራ መስኮች ነው የተሰማራሁት። እዛም እየሰራሁኝ መስሪያ ቤቴ ስፖንሰር አድርጎኝ የከፍተኛ ደረጃ ትምህርቶቼን አንደኛ በ MBA ወይም Masters in Business Administration ተቀብያለሁ። ሁለተኛ ደግሞ በፋይናንስ እንደዚሁ ከ University of Maryland College Park masters ሰርቻለሁኝ እና ለረጅም ዓመት ምሰራ የነበረው ለኤክሶን ሞቢል ኮርፖሬሽን ነው። ከዛ በፊት ግን በ internship በ co-op ለበድዋይዘር ሰርቻለሁ። ፕሮግረስ ኤነርጂ ለሚባል የ nuclear power plant ወይም የመብራት ማመንጫ ሰርቻለሁኝ። ከኢሳት ጋር ያለኝ ግንኙነትን በተመለከተ በኤክሶን ሞቢል በምሰራበት ወቅት በትርፍ ጊዜ ቦርድ ላይ ሳገለግል ቆይቻለሁ። Board member ሆኜ ሳገለግል ቆይቻለሁ። የኢሳት ቦርድ ሆኜ ሳገለግል ቆይቻለሁ እና በቅርቡ ለአንዳንድ ለግል ጉዳይ ኢትዮጵያ በመጣሁበት ሰዓት እንደምመጣ ነግሬያቸው ነበረ። ለቦርዱ አሳውቄ ነው እዚህ የመጣሁት እና እዚህ መሆኔ ይታወቅ ነበረ። በአጋጣሚ ደግሞ እዚህ ሀገር ውስጥ ብዙ ለውጥ መጣ። በዶክተር አብይ የሚመራውና በ team ለማ የሚመራው ቡድን ባመጣው ለውጥ ውስጥ እኛንም ተሳታፊ ለማድረግ በውጭ ጉዳይና በኢትዮጵያ ኤምባሲ በኩል የድጋፍ ደብዳቤ ተሰጥቶን እሱን ይዤ ወደ ኮሚኒኬሽን ቢሮ ሄጄ የኢሳትን ምስረታ እንድጀምር ጥሪ ቀረበልኝ። ይህን ተልእኮ ደግሞ ተቀብዬ ላለፉት 3 ወራቶች ወይም ከዛ በላይ፣ I think end of June አካባቢ ነው ይሄ የተጀመረው በፈረንጆች አቆጣጠር። ከዛን ጊዜ ጀምሮ ከምንም ተነስተን ሰዎችን በማደራጀት፣ ቢሮ በማደራጀት፣ የቢሮ ቦታ በመፈለግ፣ በማግኘት፣ በመቀናጀት፣ ከቦርዱም ሆነ ውጭ ካሉት team ኦቻችን ጋር በመቀናጀት ኢሳትን አሁን የደረሰበት ደረጃ አድርሰናል። በቅርቡ ከ2 ቀን በፊት ከኢሳት አዲስ አበባ ቢሮ ዜናዎችን ማስተላለፍ ጀምረናል። አይታችሁ ይሆናል። ዛሬም ይቀጥላል። በዚህ ባመጣነው ውጤት በጣም ደስተኛ ነኝ። በዚህ አጋጣሚ ደግሞ ላመሰግን የምፈልጋቸው የመንግስት አካላቶች አሉ። የኮሚኒኬሽን ቢሮ አለ፣ broadcasting አለ፣ የተለያዩ ቴሌኮሙኒኬሽን ብዙ ድርጅቶች ደግፈውናል። እንደዚሁም ደግሞ የራሳችን team ኢሳትን በጣም ላመሰግን እወዳለሁኝ። ከምንም ተነስተን ከግል ካሜራቸውን፣ some of them actually በግል ቁሳቁሳቸው ነው መስራት የጀመሩት ለኢሳት እቃ ከመምጣቱ በፊት። ከዛ ተነስተን አሁን በጣም ትልቅ እድገት አሳይተናል እና ለምናደርገው ደግሞ ሂደት ደግሞ እየደገፈን ላለው የኢትዮጵያ ሕዝብ በመንግስት መስሪያ ቤቶች ውስጥ ስንሄድ ብዙ ድጋፍ እናገኛለን። 89% ያህል extraordinary ወይም በጣም ታላቅ የሆነ ድጋፍ እየተሰጠን ያለው፣ በዚህ በጣም ደስተኛ ነን። ይህንንም ደግሞ ህዝቡ እንደሚቀጥል እናምናለን። የኢትዮጵያን ህዝብም በዚህ አጋጣሚ ላመሰግን እወዳለሁ።
የኢሳት ቦርድ ትልቅ profile ያለውን ሰው ነው ለኢሳት አዲስ አበባ የመደበው። እንደ እርሱ አይነት ትልቅ የትምህርትና የስራ ልምድ ያለው ሰው ማግኘቱም ትልቅ ነገር ነው። እስቲ ኢሳትን ይዘው አዲስ አበባ ከገቡ በኋላ ከህዝቡ ያገኙት reaction ወይም ግብረ መልስ፣ እንዲሁም ከመንግስት ከጠቅላይ ሚኒስትር አብይ አህመድ ጀምሮ ያገኙት ግብረ መልስ ምላሽ ምን ይመስላል? ይሄስ ይሆናል ብለው ጠብቀው ነበር?
በዚህ አጋጣሚ ለመግለጽ የምወደው ስለ ኢሳት ቦርድ፣ ምክንያቱም ቦርዱ የተቀናጀው በጣም ላቅ ያለ ትምህርት ባላቸው፣ ብዙ አይነት ልምድ ባላቸው፣ ጥሩ ስትራቴጂ ማውጣትና ማሰብ በሚችል ቦርድ ነው የተቀናጀውና ቦርዱ ራሱ የሚሰጠኝ ለእኔ ድጋፍና የሚያበረታታኝ ወይም direction ወይም አቅጣጫ የሚመራኝ እኔን ለተሻለ ስራ አብቅቶኛል ብዬ አምናለሁና ብቻዬን ሳይሆን ይሄ team work ነው። ተቀናጅተን ነው የምንሰራው። ብዙ ምሁራን አሉበት፣ ብዙ አዋቂዎች አሉበት። ቦርዱ ብቻ ደግሞ ሳይሆን renowned የሆኑ፣ በጣም ስመጥሩ የሆኑ ጋዜጠኞቻችን የሰሩትም ስራ በጣም ከሚገባቸው በታች እየተከፈላቸው የሚከፍሉት መስዋዕትነት ታላቅ ስለሆነ ለነሱም በዚህ አጋጣሚ ባለፈው 8 ዓመት ላደረጉት አስተዋጽኦ ትልቅ አክብሮቴን ልገልጽ እወዳለሁ። ኢሳትን ኢሳት ያሰኘው አንድ team አይደለም፣ ብዙ team ኦች ናቸው። ብዙ team ኦች ተቀናጅተው ትልቅ ግዙፍ የሆነ ተቋምን አቋቁመዋል። የኢትዮጵያ ሕዝብ ልብ ውስጥ የሰረጸ ትልቅ ስራ ሰርተዋል እና አሁን ደግሞ ያ ነው ለእኛ እንዲያውም በዛ ላይ ተመርኩዘን ነው እያደግን ያለ ነውና ብዙ መመስገን ያለባቸው አካላቶች አሉ። So ራሴን እኔ humble አድርጌ ወይም ትሁት አድርጌ ማቅረብ እፈልጋለሁ በዚህ መድረክ ላይ።
አዲስ አበባ ከመጡ በኋላ በየአደባባዩ ከህዝብ ጋር ሲታዩ ነበር። ለህዝብ ንግግር አድርገዋል። ከታማኝ መምጣት ጋር በተያያዘም እንደገና ደግሞ ሚሌኒየም አዳራሽም ንግግር ሲያደርጉ ነበር። የህዝቡ reaction በጣም የሚገርም ነበረ። እሱን ሁኔታ እንዴት ይገልጹልኛል?
በመጀመሪያ ታማኝ በየነ አዲስ አበባ በመጣበት ቀን ኢሳትን crew ጭነን በመኪና ወደ ብሔራዊ ቲያትር ስንሄድ መንገድ ላይ የነበረው ደማቅ አቀባበል፣ ጩኸት፣ ኢሳት መሆናችንን ሲያውቁ የኢሳት ባልደረቦቻችንን ፎቶግራፍ፣ slogan የያዙ ብዙ ህዝብ ነበር የሚጮህ የነበረው እና በጣም ከሚገባው በላይ ተደስተን ነበረ፣ ተደንቀንም ነበረ። በጣም አበረታቶን ነበር። እንዲሁም ከሳምንት በኋላ ይሆናል በግምት እንደዚሁ የ G7 ንቅናቄ አባላት በመጡም ዕለት መኪናችን ጉዳት እስከሚደርስበት ድረስ ነበር የሰው ናዳ፣ ልንነዳ አልቻልንም። ወደ ስቴዲየም በምንሄድበት ጊዜና ጩኸቱ ሎጎ ነበረና በዛ የተነሳ በጣም ትልቅ ደማቅ የሆነ አቀባበል ከህዝቡ አግኝተናል። ህዝቡ ይጮህ ነበረ። በጣም እንደሰት ነበር። እምባ እያነቀን ነበረ። ሁላችንም መኪና ውስጥ የነበርነው የምንነዳው እየለመንን በክላክስ እንደው እያባበልን ነበረ ስቴዲየም የደረስነው እና ያ በጣም እኛን አበረታቶናል። እንደዚሁም ደግሞ በሚሌኒየም አዳራሽ ንግግር ለማድረግ ስንሞክር ኢሳት የሚለው ድምፅ እኔ ከአንደበቴ ሲወጣ ኢሳት ኢሳት የሚለው የህዝቡ ድምፅ ለማስቆም በጣም ብዙ ጥረት
የኢሳት ቴሌቪዥንና ራዲዮ ተወካይ ኢንጂነር ሳባ አታሮ የሚሰጡን አጭር ንግግር ነው። ኢንጂነር ሳባ ወደዚህ ጋብዛለሁ።
አመሰግናለሁ። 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 በዚህ ዕለት ኢሳትን ወክዬ ለመናገር ስለተሰጠኝ እድል ሰዓት የለንም፣ እባካችሁ ይገባናል፣ ይገባናል። ሰዓት የለንም። አጭር ሰዓት ይሰጠን። በጣም የሚያኮራ ድምቀት ያለው ፍቅር የኢትዮጵያ ሕዝብ ገልጾልናል። እሱም በጣም አበረታቶናል።
የኢትዮጵያ ሳተላይት ቴሌቪዥን የባንክ አካውንት በመክፈት ለህዝቡ እንዲረዱት ጥያቄ እያቀረበ ይገኛል። እስቲ ከህዝቡ የተገኘው ምላሽ ምን ይመስላል? የባንኩስ የብሩስ ሁኔታ ምን ይመስላል? አጥጋቢ ሆነው አግኝተውታል?
የባንክ አካውንት ከፍተን በኢሳት ላይ ብዙ ማስታወቂያዎችን በተደጋጋሚ ገልጸናል። አሁንም እንደዚሁ screen ኣችን ላይ ይታያል። ይሁን እንጂ ያገኘነው response የምንጠብቀውን የደጋፊዎቻችን ቁጥር ብዛት ያህል ይወክላል ብዬ ለማለት አያስደፍረኝም። እና ይሄም ደግሞ ምናልባት ከመናበብ ወይም ከግንዛቤ ማነስም ሊሆን ይችላል ብዬ ስለማስብ እዚህ ላይ ትንሽ ማለት የምፈልገው ነገር አለኝ።
የኢትዮጵያ ንግድ ባንክ ሄጄ ማኔጀሮቹን በማነጋግርበት ጊዜ አንዳንድ ሰዎች ይመጡና ለኢሳት ገንዘብ ላስገባ ነው፣ ግን ማንነቴ እንዲታወቅ አልፈልግም የሚሉ ሰዎች አሉ። ግን አንድ ለህዝቡ መንገር የምንፈልገው ይሄ confidentiality ወይም ደግሞ ሚስጥራዊነት የተጠበቀ እንደሆነ፣ ባንክ ውስጥ ምንም አይነት ካሜራ እንደሌለ፣ ገንዘብ ለሚያስገባ ሰው መታወቂያ ባንኩ አይጠይቅም። ምክንያቱም ማንም ሰው ገንዘብ ማስገባት ይችላል በነፃነት፣ ስሙንም መስጠት አይጠበቅበትም። ስለዚህ ካሜራም የለም ባንክ ውስጥ። ማንም ሰው ሄዶ በነፃነት ወይም ሰው ልኮም ቢሆን ራሱም ሄዶ መስጠት ይችላል። ሌላው ደግሞ ምንድን ነው፣ መስቀል አደባባይ አካውንት ከፍተናል ብለናል። ነገር ግን መስቀል አደባባይ ድረስ መምጣት አይጠበቅባችሁም።
ባሉበት በየክፍለ ሀገሩ፣
በየክልሉ፣ በየከተማው በሚገኝበት በአቅራቢያ ባለው በየትኛውም ቦታ ሄደው ኢትዮጵያ ንግድ ባንክ ውስጥ ገንዘብ ማስገባት ይቻላል። የገንዘቡ መጠን ደግሞ ከ1 ብር ጀምሮ የትኛውንም አይነት መጠን ማስገባት ይቻላል። ስለዚህ ህዝቡ እንዲረዳ የምንፈልገው በገጠር ከተማም ሆኑ በትናንሽ ከተሞች ሆናችሁ በትልልቅ ከተሞች በአቅራቢያችሁ ባለው ባንክ ሄዳችሁ የኢትዮጵያ ንግድ ባንክ በሂሳብ ቁጥር 1000256417317 የአቅማችሁ የቻለውን ወይም ልባችሁ የፈቀደውን ልታስገቡ ትችላላችሁ። ይህ ኢሳትን ለማቋቋም ነው። ኢሳት ወደ አዲስ አበባ በመጣ ጊዜ ትልቅ እድል ነበር የገጠመን። እድል ይግጠመን እንጂ እድሉን እውነታዊ የምናደርግበት በጀት አልነበረንም። በዚህ የተነሳ ከዚህ በፊት የሚደግፈን ወደ ነበረው ህዝብ መዞር ነበረብን እና የህዝቡን እርዳታ ስንጠይቅ ቆይተናል። ህዝቡም ኢሳትን አንዴና ለመጨረሻ ጊዜ ኢሳት አዲስ አበባን ለማደራጀት እንዲረባረብ ጥሪ እናደርጋለን። ከዚህ በተጨማሪ ደግሞ ኢትዮጵያ መምጣታችን ወደ ሌላ ራዕይ ሊያሸጋግረን በቅቷል። አንድ ምንድን ነው፣ ከዚህ በፊት ኢትዮጵያንና የኢትዮጵያን ህዝብ ወደ ተሻለ ዲሞክራሲያዊ ሰላም የሚያመጣበትን ሂደት ውስጥ ለማሳተፍ የሚያበቁትን ሀሳቦች ስናንሸራሽር ቆይተናል። አሁን ደግሞ ተፈቅዶልን ኢትዮጵያ ውስጥ ገብተናል። ኢትዮጵያ ውስጥ ከገባን በኋላ ደግሞ የችግሩ ተካፋይ ሆነን አብረን ችግሩን ለመፍታት ዝግጁ ነን። ይህንንም ማድረግ የምንችልበት የተለያዩ መድረኮችን ከፍተናል። አንድ፣ ህዝቦችን ለማወያየት የሚበቃ መድረክ፣ ሁለት ደግሞ የተለያዩ መንግስታዊም ሆነ የግል ድርጅቶችን ወይም ቢዝነሶችን ወይም ኢንተርፕራይዞችን ለማሳተፍ በማስታወቂያም ሆነ በ sponsorship፣ በ promotion ለመሳተፍ የሚያበቃ መድረክ ከፍተናል። ይህንንም ጥሪ በዚህ አጋጣሚ ላስተላልፍ እወዳለሁ። የኢትዮጵያ ትልልቅ ኢንተርፕራይዞች የመንግስት እንድትመጡ በቅድሚያ እንጠራችኋለን። ምክንያቱም መንግስት መሪ ስለሆነ፣ እንደዚሁም ህዝባዊ የሆናችሁ ደግሞ ወይም የግል ድርጅቶችም እንደዚሁ እየመጣችሁ ቢዝነሳችሁ እንድታስተዋውቁ እንፈልጋለን። ይህንን ጥሪ ደግሞ ጠቅላይ ሚኒስትር አብይ አህመድ በምክር ቤት የተናገሩትን ሰምታችኋል ከ2 ሳምንት በፊት። እና ኢሳትን ሆነ ኢሳትን የሚመሳስሉ በቅርብ የመጡን ድርጅቶች ማቋቋም ህዝቡ እንዲችልና የግል ሚዲያን እንዲረዳ ማስታወቂያ እንዲያሰሩን እና ድርጅቶቻቸውን በማስተዋወቅ ድርጅታቸውን በማሳደግ እንዲጠቀሙ፣ እንደዚሁም ደግሞ ድርጅታቸውን እንዲጠቅሙ ወይም ደግሞ እኛንም ደግሞ እንዲያሳድጉን ይህን ጥሪ አቅርበዋል።
ኢሳትም የኛ ነው። ተገቢውን ድጋፍ እያደረግን ከችግራቸው እንዲወጡ ካስቻልን ነው እውነተኛ ዲሞክራሲ የሚፈጠረው። ለምሳሌ ማስታወቂያ የሚያሰሩ ባለሀብቶች አንዱን ኢሳት አንዱ ምናምን ቢያደርጉ እነዚህ ሰዎች የፋይናንስ ምንጫቸው ካልደረቀ ወደ principle ለመሄድ እድል ይኖራቸዋል። መንግስት ቢከፍለውስ በጀቱን የመንግስት ሚዲያ ይሆናሉ ማለት ነው። አሁን ለኢሳት እኛ ከሰጠናቸው ገንዘብ የእኛ ሚዲያ ይሆናሉ፣ ግን መታገዝ አለባቸው።
እኛም ደግመን ይህንኑ ጥሪ ነው የምናቀርብላችሁ። ተወዳዳሪ በሆነ ዋጋ ድርጅታችሁን ልናስተዋውቅላችሁ ፈቃደኛ ነን። ከህዝቡ ጋር ልንቀላቀል የምንችልበትን ወይም ህዝቡ ከኛ ጋር ሊቀላቀል የሚችልበትን ደግሞ መድረክ በዚሁ አጋጣሚ እንድትፈጥሩና እንድትተባበሩ መንግስትም እያበረታታ ነው። ይህንን ደግሞ እድል ተጠቅማችሁ እናንተም ድርጅታችሁንም እርዱ፣ እኛንም እርዱን።
እንደው ኢሳት ላይ ማስታወቂያ ማስነገር ወይም ማስተላለፍ አትራፊ ነው ብለው ያምናሉ? ከምን አንጻር?
ኢሳት የሳተላይት ቲቪና ሬዲዮ ነው ብለን ደጋግመን እንናገራለን። የኢትዮጵያ ሕዝብ ዓይንና ጆሮ እንዲሁም አንደበት ነው ብለን እንናገራለን። የኢሳት ተመልካቾች በጣም ብዙሃን ናቸው። ሁሌ እንደምናየው በየቤቱ ስንሄድ የኢሳትን ቻነል ካየነው የመጀመሪያው ቻነል ኢሳት ነው። It means ሰው በቅድሚያ ማየት የሚፈልገውና በበላይነት የሚመለከተው ሚዲያ እንደሆነ የታወቀ ነው። በሚሊዮን የሚቆጠሩ ህዝቦች ኢትዮጵያ ውስጥ ይመለከቱታል። እንደዚሁም በዓለም ዙሪያ ደግሞ በተለያየ በዩቱብም ይሁን በፌስቡክም ይሁን ተደራሽነታችን ከ60 አገራት በላይ ተደራሽነት አለን እና ይሄ ተደራሽነት ደግሞ ለየትኛውም ቢዝነስ ቢሆን የበለጠ እውቅናን ይሰጣል ብለን እንገምታለን እና ይሄንን በመጠቀም ቢዝነሳችንን ብቻ ሳይሆን ደግሞ አገራችንንም ቱሪዝሙንም ለማሳደግ እንችላለን። ወደ ሀገራችን የሚመጣውንም foreign direct investment ይባላል፣ ገንዘብ ልንጨምር እንችላለን። መንግስትም ማስታወቂያ ሊሰራ ይችላል፣ ግለሰቦችም ማስታወቂያ ሊሰሩ ይችላሉና ተደራሽነቱን በዓለም ዙሪያ የበለጠ ያሳድጋል ብለን እናስባለን። የኢትዮጵያዊነትን፣ ኢትዮጵያንና የኢትዮጵያን ሀብት ወይም የኢትዮጵያን ብልጽግና የሚጨምር ነው ብለን እናስባለን።
ኢሳት ወደ commercial TV ነት ሊያድግ ተዘጋጅቷል ማለት ነው።
እኔ በዚህ መልኩ አልመለከተውም። ወደ commercial TV ነት ሳይሆን ይበልጥ አሳታፊ ይሆናል። ከዚህ በፊት የሚተዳደርበት መንገድ ከሰዎች መዋጮን በመጠየቅ ነበረ። አሁን ደግሞ ግለሰቦችን በመጠየቅ ብቻ ሳይሆን ኢትዮጵያ ውስጥ በመግባታችን የተነሳ ኢትዮጵያ ውስጥ ያሉን ድርጅቶች በማስተዋወቅ ራሱን የሚችልበት የተለየ መድረክ ተፈጥሮለታል። ይህንን መጠቀም ይፈልጋል። እንደዚሁም ደግሞ ኢሳት ላይ ማስተዋወቅ የሚፈልጉ ሰዎች ከዚህ በፊት በተለያየ መንገድ ስጋት ያላቸው አሁን ስጋታቸው ተቀርፎላቸዋል። ምክንያቱም በግልጽ እንደምናውቀው ኢሳት ከዚህ በፊት በአሸባሪነት የተፈረጀ ሚዲያ ነበረ። አሁን ግን ገብተን ከመንግስት ጋር ተቆራኝተን እየሰራን ነው። ጠቅላይ ሚኒስቴራችንም በአንደበታቸው ኢሳትን እርዱ እያሉ ነው። ይሄ ትልቅ ለውጥ ነው። ይሄ ለውጥ ደግሞ ይቀለበሳል ብለንም አንፈራም። መንግስት የደገፈውን ነገር ያደረገ ህዝብ ደግሞ እንደገና ተመልሶ ይወነጀላል የሚል ስጋትም የለብንም። ስለዚህ ይሄ በመንግስት የተደገፈ ሀሳብ ስለሆነ እኛን ከማህበረሰቡ ጋር የሚያቀላቅለውን መድረክ እንዲሁም ለመፍጠር የ business community ው የመጀመሪያውን ቅድሚያ አሻራ ጥሎ ያልፋል ብለን እንገምታለን። እንዲያርፍም ደግሞ ጥሪያችንን እናስተላልፋለን። በኢሳትና በኢትዮጵያ ሕዝብ ስም ታላቅ አክብሮቴንና ምስጋናዬን ላቀርብሎት እወዳለሁ። ጥያቄ በኢኮኖሚና በፋይናንስ ዙሪያ ነው።
ኢሳት ባለፉት 8 ዓመታት የኢትዮጵያ ሕዝብ ዓይንና ጆሮ ሆኖ ቀጥሏል። ኢትዮጵያ ውስጥ አሁን ለመጣው ለውጥም የኢሳት አሻራና አስተዋጽኦ ሁሉም እንደሚገነዘበው በቀላሉ የሚገመት አይደለም፣ ትልቅ ነው። አሁንስ አዲስ አበባ መግባቱ ዜናዎችንም ከ3 ቀን በፊት መላክ ጀምሯል። ወደፊትስ ስቱዲዮ ሲጠናቀቅ ይህንን የዲሞክራሲ ተስፋ እንዲለመልም ምን አስተዋጽኦ ያደርጋል ብሎ የኢትዮጵያ ሕዝብ ሲጠብቅ?
አዎ፣ ኢሳት ባለፉት 8 ዓመታት ተደጋግሞ እንደተነገረው ኢትዮጵያ ውስጥ ሰላምን፣ ዲሞክራሲንና እኩልነትን ያመጣል ብሎ የሚያስባቸውን ሀሳቦች ሲያንጸባርቅ የቆየ ሚዲያ ነው። አሁንም እዚህ ከመጣን በኋላ ወደ ሚዲያችን የሚመጣውና የሚጓዘው እለት ከእለት ጥቆማ ራሱ ቢሮአችን ድረስ ነው የሚመጣው። ሰዎች ይመጣሉ፣ ብዙ ነገር ይነግሩናል። ከዛ ውስጥም ለአገር ይጠቅማል፣ ለወገን ይጠቅማል፣ ሚዛናዊ ነው የምንላቸውን ዜናዎች እያስተላለፍን ያለ ነው። የለውጡን ደግሞ ማወቅ ያለብን ደግሞ አሁን ያለውን ለውጥ ተቀብለን አምነንበት መጥተናል። ስለዚህ ከለውጡ ሂደት ጋር ሆነን አብረን እየሰራን ድርጅታችንንም እናሳድጋለን። በስፋት በተለያዩ ክልሎችና ከተሞች ቅርንጫፎቻችንን ለመዘርጋት አላማ አለን። የአዲስ አበባው ከተጠናከረ በኋላ ሌሎቹን ክልሎች በየፈርጁ እያየን አቅማችን በሚፈቅደው መጠን ለሕዝቡ ተደራሽ መሆን እንችላለን ብለን እናስባለን። አላማችንም ይሄ ነው፣ ይቀጥላል።
ኢሳትን የሚያክል ትልቅ ግዙፍ የሚዲያ ተቋም ይዞ ኢትዮጵያ ውስጥ መሰረት መጣልና ማስፋፋት የሚሰጠው እርካታ ምን ያህል ነው?
በመጀመሪያ ብዙ ሰዎች ወደ ስጋትም የሄዱ ሰዎች አሉ። እርግጠኛ ነሽ ይህንን ኃላፊነት መውሰድሽ እንደው አልቸኮልሽም የሚያሉኝ ሰዎች አሉ። ግን ምንድን ነው፣ early ን የመጣ ወዲያው ለውጡ እንደመጣ እድሉን ተጠቅመን ወዲያው ነው የገባ ነውና ግን እኔ በውስጤ የህዝቡን response ወይም የህዝቡን ምላሽ ከተመለከትኩ በኋላ ምንም አይነት መስዋዕትነት ቢከፈልበት በቂ አይደለም ብያለሁ እላለሁኝ። ለሰጠኝ ደስታና እርካታ ህዝብን ማገልገልን የሚያክል ደስታንና እርካታን የሚሰጥ ነገር አለ ብዬ አላምንም እና ህዝብን እያገለገልኩ እንደሆነ አውቃለሁኝ። አብሮኝ ያለውም team እንደዚሁ በአንድ መንፈስ ነው ያለ ነው። ሁላችንም ህዝብን እያገለገልን ነው ብለን እናምናለን እና team አዲስ አበባን እመራለሁ፣ ግን ሁላችንም አንድ ነን እና እያንዳንዱ የ team member ኣችን ሁላችንም አንድ አይነት ስሜት ነው ያለን። ኢሳት ላይ አሻራ መጣላችን በጣም የሚያኮራን ነው ብለን እናምናለን። አመሰግናለሁ አቶ ስለሺ፣ በጣም አመሰግናለሁ። Thank you፣ አመሰግናለሁ።
የኢትዮጵያን ሕዝብ ልባዊ አመኔታን ያተረፈው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ በአዲስ ምዕራፍ አዲስ አበባ ላይ ማዕከሉን በማድረግ በአጭር ጊዜ ውስጥም መላው ኢትዮጵያን በማማከል ጉዞውን ይቀጥላል። ኢሳትን መርዳትም ሆነ መደገፍ ኢትዮጵያዊነትን ማበልጸግ ነው። መልካም ጊዜ።